አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ እኛ ደህና ነን። ውድ የዩቱብ ቻናላችን ተከታታዮች፣ እንደሚታወቀው በአሁኑ ጊዜ እንደተለመደው የሳውዲ መንግስት የምህረት አዋጁን መቀጠሉ ይታወቃል። ዜጎች በትኬት ቆርጠው በአየር ወደ ሀገራቸው እንዲገቡ እድሉን እንደፈቀደ ያው ሁላችሁም ታውቃላችሁ። ከዚህ በፊት ቆሞ ስለነበረ በኮሮና ምክንያት አሁን ያ ፕሮግራም ቀጥሏል። ኤምባሲዎቹም በዚህ መሰረት ማስታወቂያ አውጥተው ነበረ። ዜጎች ወደ ኤምባሲ በመቅረብ ሌሴፓሴ ወይም ፓስፖርት በመያዝ ኤምባሲ ቀርበው ትኬት ቆርጠው ወደ ሀገራቸው እንዲገቡ ማስታወቂያ ማውጣቱ ይታወቃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? አማን።
ሆኖም ግን በአሁኑ ሰዓት ብዙ ሀገር ለመግባት የሚፈልጉ ዜጎች አሉ። በስራ ማጣትና በህመም ምክንያት ልጅ ይዘው የተቸገሩ በጣም ብዙ ሰዎች አሉ። በዚህ መሰረት ወደ ኤምባሲ በመሄድ አገልግሎቱን ማግኘት ፈልገዋል። ሆኖም አገልግሎቱን ግን በስነ ስርዓት እያገኙ አይደለም። ኤምባሲ ተንከራተው እየተመለሱ ነው ያለው። በተለይ የጂዳ ቆንስላ ምንም አይነት ስራ እንዳልጀመረ ነው የሚታወቀው። ማስታወቂያውን ካወጣ ጀምሮ ሴቶች እህቶቻችን ያው በመቸገራቸው እድሉን እንጠቀማለን ብለው ወደ ኤምባሲ ደጅ እየጠኑ ነው ያሉት። ለዚህም ደግሞ ትራንስፖርት አለ፣ የተለያየ ነገር አለ። ለራሳቸው የሚበሉት የሚጠጡት የሌላቸው ትራንስፖርት አውጥተው ተቸግረው እየተንገላቱ እየተመለሱ ነው ያሉት። ከሪያድ እንደተሰማው ደግሞ የሪያድ ኤምባሲ ማስተናገድ ጀምሯል። ሆኖም ግን ከ20 ሰው በላይ ግን ማስተናገድ አልቻለም። ምክንያቱ ባይታወቅም በቀን 20 ሰው እንኳን በስነ ስርዓት ማስተናገድ እንዳልቻለ ነው የሚነገረው። ሌላው ደግሞ ቁጣ የቀሰቀሰው የሪያድ ኤምባሲ ባልተለመደ ሁኔታ አገልግሎት ለማግኘት 180 ብር እንዲከፍሉ አዟቸዋል ማለት ነው። ይሄም ሌላ ቁጣ የቀሰቀሰ ነገር ነው። ምክንያቱ አይታወቅም ማለት ነው። እንግዲህ በዚህ መሰረት ማስታወቂያው ከወጣ ጀምሮ ሰዎች እንደገና እየተንገላቱ ነው። አንዳንድ ስራ ያላቸውም ሰዎች ለመሄድ በመጓጓት ስራቸውን ጥለው ወጥተው ወደ ስራቸው መመለስ ባለመቻል በመሀል እየተጎዱ ነው ያሉት። ይሄ ኤምባሲው አንድ ነገር ሊያደርግ ይገባል ባይ ነን። በሌላ በኩል ደግሞ እስር ቤት ያሉ በጄዛን እና በድንበር አካባቢ እንዲሁም በሌሎች እስር ቤቶች እየተንገላቱ ያሉ ኢትዮጵያውያን መኖራቸው ይታወቃል። የእነሱ ሰቆቃ ደግሞ ከሁሉም በላይ ነው። ሁላችንም የምናውቀው ነው ማለት ነው። እስር ቤት ምቾት የለም። የተለያየ ነገር በኮሮና ምክንያት አብዛኞቹ እርዳታ የሚያገኙ የምግብ፣ የውሃ እንክብካቤ ሲያገኙ የነበሩት ራሱ ያን ነገር ተቆርጦባቸዋል። በጣም ተቸግረው ነው ያሉት በጠባብ እስር ቤት ውስጥ ማለት ነው። አብዛኞቹም እየሞቱ ይገኛሉ። ስለዚህ እስር ቤት ያሉ ሰዎች ደግሞ ይህንን ነገር ተቃውመዋል ማለት ነው። ምንድነው የተቃወሙት? እኛ በዚህ ሁኔታ እየኖርን እያለ ሌላ ፕሮግራም ማስቀደሙ በጣም በጣም ጥሩ አይደለም፣ ትክክል አይደለም የሚል ነው። እኛ መቅደም አለብን በሚል ተቃውሟቸውን አሰምተዋሉ። ለማንኛውም ግን እኛም ያው እንደሚታወቀው ምንም ቢሆን ስራ በማጣት ቢንገላታም ሰው ቢታመምም ቤት ውስጥ ያለ ሰው ይሻላል፣ የነሱ መቅደም ነበረበት ብለን እናምናለን። ሆኖም ኤምባሲው የራሱ የአሰራር ስልት ይኖረዋል ማለት ነው። በሌላ መረጃ ደግሞ የጀዳ ቆንስላ ይህንን አገልግሎት ለመስጠት ብዙም ፈቃደኛ አይደለም የሚል መረጃም አለ። ከሳውዲ ጀዋዛት ጋር ትንሽ እየተነጋገረ ነው ያለው። ምክንያቱም እነሱ እያሉ ያሉት ኤምባሲው እያለ ያለው እስር ቤት ያሉትን ቀድመን ማስተናገድ አለብን የሚል ነገር ነው ሀሳብ ያቀረበው እንደሰማነው ከሆነ ማለት ነው። የሳውዲ መንግስት ደግሞ ስለ እስር ቤቱ ሳይሆን ስለ ምህረት አዋጁ አሁን መግባት ስላለባቸው ትኬት ቆርጦ እንዲገቡ በሚደረገው በሱ ስራውን መጀመር ነው የፈለገው ማለት ነው። በዚህ መሀል አለመግባባት አለ። ምናልባት ይሄ ነገርም ሊሆን ይችላል አገልግሎቱን እንዳይጀምር ያደረገው ማለት ነው። ይህም ከሆነ እሰየው ነው። ግን ዜጎች ከቤታቸው እንዳይወጡ ማድረግ ነው በቅድሚያ። ምክንያቱም እንዲቀርቡና አገልግሎቱን እንዲያገኙ ጥሪ ከተደረገላቸው በኋላ አሁን ተመልሶ ደግሞ ተመለሱ ከመጡ በኋላ ተንገላተው እንዲመለሱ ማድረጉ ተገቢ አይደለም ብለን እናምናለን። በሶስተኛ ደረጃ የአነጋጋሪ የሆነ ያለው የቲኬት ነገር ነው። ቲኬት ከዚህ በፊት በምህረት አዋጅ ጊዜ እንደሚታወቀው ክፍያ ትልቁ ክፍያ የአንድ trip 900 ብር ከፍለው ነበር እየተጓዙ ያሉት። አሁን ደግሞ በጣም በሚገርም ሁኔታ 2000 ሪያል በላይ እንጂ ቲኬት በታች እንደሌለ ነው የሚታወቀው።
እየተሰማው ማለት ነው። የኢትዮጵያ አየር መንገድ በጣም መልካም ስራዎችን በመስራት ይታወቃል። በጣም አስተማማኝ ድርጅት እንደሆነ ነው። አይደለም ለዜጎቹ፣ በአፍሪካ ደረጃ እንኳን በጣም ብዙ አገልግሎት እየሰጠ ያለና እየረዳ ያለ አየር መንገድ ነው። ይህን ለዜጎቹ ደግሞ ይህንን መልካም እንትኑን ለዜጎቹ ማድረግ አለበት ብለን እናምናለን። ትኬት ለመቁረጥ 2000 ብር በጣም ከባድ ነው። ስራ አንድ አመት 2 አመት ፈቶ ለተቀመጠ ሰው ይሄ በጣም የሚከብድ ነው ማለት ነው። ቢያንስ ከ1000 ብር በላይ መሆኑ በጣም ለአብዛኛዎቹ ይከብዳቸዋል። እንኳን መሄድ እንኳን ቢፈልጉ መሄድ የማይችሉ አሉ። ኖሯቸው ቢከፍሉ ምንም ማለት አይደለም። ስራ ፈቶ ግን ቁጭ ያለ ሰው 2000 ብር በጣም ነው የሚከብደው። ሌላኛው መረጃ ደግሞ ስራ ላይ ላላችሁ፣ ወደ ሀገር ግን ለመግባት ያሰባችሁ እህቶቻችን፣ በተለይ ሴት እህቶቻችን፣ አብዛኞቻችሁ እኛም እንደምናውቀው ለመሄድ መዘጋጀታችሁ ይታወቃል። ሆኖም ግን አሁን ስራችሁን አቋርጣችሁ ወጥታችሁ አገልግሎቱን ለማግኘት ሄዳችሁ አገልግሎቱ ካልተሰጠ ስትመለሱ ያንን ስራ ስለማታገኙት ትክክለኛ መረጃ እስኪደርሳችሁ ድረስ እዛው ቦታችሁ ላይ ሆናችሁ ስራችሁን እንድትቀጥሉ ነው የምናሳስበው። ምክንያቱም ሌላው ተቸግሯል። እንግዲህ አንዴ እናንተ ደግሞ ስራችሁን አቋርጣችሁ ወጥታችሁ ሌላ ችግር ውስጥ እንድትገቡና የገንዘባችሁን ማባከን በትራንስፖርት በተለያየ ምክንያት ከክፍለ ሀገር ይሆናል፣ ከጅዳ ወይም ከሌላ ማን ነው ከመካ ወይም ከሌላ ቦታ ይሆናል ወደ ጅዳ ቆንስላ የምትጓዙት፣ ከፍላችሁ ነው የምትጓዙት። በጣም ብዙ ውጣ ውረድ አለው። ያንን እንዳትጎዱ እናሳስባለን ማለት ነው። በመጀመሪያ በደንብ ማረጋገጥ አለባችሁ። ኤምባሲው አገልግሎቱን እየሰጠ ነው ወይ፣ ምን ያህል ሰው ያስተናግዳል፣ ብንሄድ እድሉን እናገኛለን ወይ ብላችሁ አስባችሁበት መነሳት አለባችሁ ብለን ነው የምናሳስበው። ይህንን ጉዳይ እኛም ተከታትለን በየጊዜው መረጃውን ስለምንለቀው፣ ስለዚህ YouTube ቻናላችንን በመከታተል ተጠቃሚ እንድትሆኑ እናሳስባለን ማለት ነው።
Subscribe to my channel. And also press this bell icon. Hey there. Subscribe to my channel. And also press this bell icon.